ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ራሳችሁን ከህሊና ቁስለት ታደጉ። የፎቶግራፈሩ ካርተር ኑዛዜ። መጋቢት 1985 ኬቨን ካርተር የተባለ ደቡብ አፍሪካዊ የፎቶግራፍ ባለሙያ ሱዳን ውስጥ ተከስቶ በነበረው ረሃብ ከተባበሩት መንግስታት የእርዳታ ልዑክ ጋር ለደግነት ወደ ደቡብ ሱዳን ያመራል። በአንዷ መከረኛ ዕለትም ራሱን ለሞት ያበቃውን ምስል በካሜራው አስቀረ። ረሃብ አድቅቆት የገዛ ራሱን መሸከም ያቃተው ሕፃን ልጅና ይህን ገላ ለመግመጥ የቋመጠ ጥንብ አንሳ፣ የረሃብን ክፉ ገጽታ፣ የድርቅን አሰቃቂ ሁነት፣ የምስኪኖችን እልቂት ቃላት ሊገልጹ ከሚችሉበት አቅም በላይ በሆነ መንገድ በድንቅ ካሜራው ለዓለም አስቃኘ። ቀጫጫ እጆች፣ እንኳን ለመሮጥ ለመቦረቅ ይቅርና የገዛ አካሉን ለመሸከም ያዳገተው እግር፣ መቆም የከበደው ገላና በረሃብ በሞቱ ሰዎች የደለበ ፈርጣማ አሞራ። ይህን ፎቶ ከወራት በኋላ በ1985 ለኒውዮርክ ታይምስ ጋዜጣ ተሽጦ ታተመ። ምስሉ በመላው ዓለም ታየ። ፎቶግራፈሩ ክብርና ዝናን አተረፈ። ተሸለመ፣ ተሞገሰ። ዓለም ስለ ፎቶግራፈሩ አወራ። ከዚህ ሽልማት በኋላ በሰጠው ጋዜጣዊ መግለጫ ላይ በአንድ ጋዜጠኛ የተወረወረች ያልተጠበቀች ጥያቄ ግን የሕይወቱን አቅጣጫ እስከ ወዲያኛው ቀየረችው፣ አመሳቀለችው።
ሕፃኗ ልጅ እንዴት ሆነች? ታደግካት?
አለው። ጋዜጠኛው አይኖቹ ፈጠጡ፣ ላብ አጠመቀው፣ ቃላት ከአንደበቱ ጠፋ። በምናብ ወደ ደቡብ ሱዳኗ የረሃብ መንደር ተሰደደ። ጠያቂው ግን ድጋሚ በጩኸት ጠየቀ።
ሕፃኗን ልጅ ታደገካት ነው ፎቶዋን ብቻ ነው ይዘህ የመጣኸው?
ጠየቀው በድጋሚ። ካርተር ጋዜጣዊ መግለጫውን አቋርጦ ወጣ። ከወዳጅ ከዘመድ ሁሉ ተሰወረ። ከራሱ ጋር ተጣልቶ ለብቻው ውሳኔ አልባ ዶሴ ከፈተ። በገዳዩዋ ፊት ጥሏት የሄደው የጎስቋላዋ ሕፃን ነፍስ ለወራት እንቅልፍ ነሳው። ካርተር ራሱን ወነጀለ። የፎቶግራፍ ሽልማቱን ባሸነፈ በ3 ወሩ በልጅነቱ ሲቦርቅ ባደገባት ፓርክሞር በተባለች ለምለም መንደር ሐምሌ 19 1986 በ33 ዓመቱ ራሱን አጥፍቶ ተገኘ። ራሱን የሞት ፍርድ ፈረደበት። በሞቱ ዋዜማ ላይ ሆኖ ለወዳጅ ዘመዶቹ ባስቀረው ማስታወሻ የሚከተለውን ጸጸት አሰፈረ። ካለኝ ነገር ቀንሼ አልሰጠሁም። እኔን ለማኖር ስራዬን ብቻ ሰራሁ። ሚጡ ከረሃብ ጋር ስትታገል ጥንብ አንሳው በእርሷ ጠግቦ ይሆናል። ሚጡዋ የአሞራው እራት ስትሆን በሚጡ ረሃብ እኔ ተሸለምኩ። ይህም እኔን ሚጡ ወዳለችበት የሞት ጎዳና እንድሄድ ጸጸቱ አስገድደኝ። ደህና ሁኑ ዘመዶቼ። ሰው ሲራብ ሲቸገር አትዩ። ካያችሁም ካላችሁ ላይ ቀንሳችሁም ቢሆን እርዱ። የህሊና ቁስል መፈወሻ የለውም። ራሳችሁን ከህሊና ቁስለት ታደጉ። አዎ ሰው ላያይ ይችላል። ነገር ግን ሁሌም ቢሆን የማያዳላ ሕሊና የሚባል ዳኛ በሁላችንም አእምሮ ውስጥ አለና አንበድል፣ ክፉ አንስራ። ይህ ፎቶግራፍ ኬቨን ካርተር ራሱን ለማጥፋት ያበቃው ፎቶ ነው። ከጸጸት የጸዳ ሕይወት ይኖረን ዘንድ በችግር ውስጥ የምትገኝ ነፍስን ለመርዳት ቀጠሮ እንያዝ። ማስታወሻ፣ ታሪኩ የሰው ልጅ ከህሊናው ጋር የሚላተም ተግባር መፈጸም እንደሌለበት ያስተምራል። የህሊና ቁስል ምን ያህል አሳማሚ መሆኑን ያሳያል። ሆኖም የሰው ልጅ የህሊና ቁስል የቱንም ያህል ቢገዝፍ ራስን ማጥፋት ሌላ ትልቅ ጥፋት ነው። ስህተትን አውቆና ከልብ ተጸጽቶ ወደ አምላክ በመመለስ ያለፈውን ጥፋት ለመካስ በመልካም ተግባራት ራስን መጥመድ እንጂ የራስን ሕይወት ማጥፋት በአላህ ዘንድ እጅግ የተወገዘ ተግባር ነው።